ይሄ ምንድን ነው? አብራራልኝ። ይሄ ምንድን ነው? ያብራራልኝ። ቀለበት ያሰርክላት ሽምጥጥ ያለ ውሸት ለምንድን ነው የምትዋሻው?
እውነትም ዛሬ ሀይሚ በእንቅልፍ ልቧ ነው እያወራች ያለችው። ሰላማችሁ ይብዛ የተወደዳችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበለልኝ። ይህንን ቪዲዮ ስትጀምሩ like ማድረጋችሁን አትርሱ ውዶችዬ። ዛሬ ይዤላችሁ የመጣሁት ፏፏፏፏ ያለ ቀን ነው። ሀይሚንና ቡራን ነው። የዛሬው ለየት ያለ ነው። በነገራችን ላይ ሀይሚ ቅመም የተባለችበት ትልቅ ትርጉም አለው። እንዲሁ ዝም ብሎ አይደለም ቅመም የተባለችበት ምክንያትና እንደምታዩት እንግዲህ ቀስ በቀስ ስለ ብሩኬ ብዙ ነገር እያጣራች ትገኛለች። ሴት ልጅ እኮ በጣም ብልጥ ነች። የምሬ ነው የምላችሁ። ባለፈው እንግዲህ ብዙ ነገር ስትለው ነበር። ዛሬ ደግሞ ልጅ አለ፣ ትዳር አለ፣ ቀለበት አስራል፣ ልጅን ለምን ተዋሸኛለህ? እኔ ጓደኛ አይደለው ወይ ምናምን፣ ይህ ምንድን ነው? ቀለበት ለምንድን ነው እዚህ እጅ ላይ ያሰርከው? ጣት ላይ እዚህ ጋር ምን ማለት ነው? ትርጉሙ ምንድን ነው? ለእኔም ለተመልካቾችም እንድታስረዳኝ እፈልጋለሁ ብላ ግግም ብሩክ ዛሬ ወይኔ ጉዴ አጨናነቀችው እኮ። እና ዛሬ በጣም ደስ የሚል ቆይታ ነበራቸው። ሀይሚዬ ስታኮርፍም ደስ ትላለች፣ ስትስቅም ደስ ትላለች። ያው አላ surprise ስትደረግ ቸኮሌት ምናምን ትወዳለች ታውቃላችሁ። ብሩክ ደግሞ በእሱ አይጨክንም እና እንዲሁ ዝም ብሎ ስደውልለት ራሱ ኪስ ውስጥ በቃ ቸኮሌት አይጠፋም እና ይዞ ነው የሚመጣ ሁሌም ማለት ነው። እና ዛሬ ሀይሚ ኮስተር ብላ እኔ ራሱ አስደነገጠችኝ። የሆነ ሰዓት ላይ prank እንደሆነ እያወቅኩኝ ግን ፈራው ማለት ደነገጥኩኝ። ልጅ አለ ቡታጅራ ትታቸው የሄድካቸው ልጆች እኛ ሳናቅ፣ ስለዚህ ልጅን ለእኛ ብትነግረን ምን ችግር አለው? እኛ ጓደኛ አይደለን? ብዙ ሰዓት አብረን እያዋለን እያሳለፍን ለምንድን ነው ድብቅ እንደዚህ ሆንከው? ልጅን ብትነግረን ምን ችግር አለው? እያለች ነው እንግዲህ እየጠየቀችው ያለችው። እሱ ሀገር ሰላም ብሎ ምንም የሚያውቀው ታሪክ የለም። የቤኪ ማቀጣጠልስ እናንተ እንደ ሀይሚስ እሺ እሺ ይሁን፣ ግን ቤኪ የሚያቀጣጥለው ነገር እስከ ጀርባ ሆኖ ቤንዚን አርከፍከፍ እያደረገ እሷ ደግሞ ክብሪቱን ለኮስ እያደረገችው ማለት ነውና እንደምታዩት እንግዲህ ጣቱ ላይ ብሩኬ ቀለበት አለ። እውነት ለመናገር አዎ እዚህ ጋር ቀለበት የሚደረግበት የቀለበት ጣት ቀለበት promise ያደረገ ሰው ነው አይደለም። እና ሀይሚን ይሄንን ነገር ስታየው ስታየው ቆይታለች እና ደስ አላላትም። ምንድን ነው ይሄ ነገር ብላ በዚህም በዛም ብላ እንግዲህ ለማጣራት ሞክራለች። ይህንን ብልጠቷን ሳላደንቅ አላልፍም። ምንድን ነው ይሄ አስረዳኝ። መጀመሪያማ ልጅ አለ ነው ያለችው እኮ፣ አግብታል ቀለበት አስራል ሳትል ልጅ አለ። ከዛ ቀለበቱ ይሄ ምንድን ነው ስትለው ደግሞ ይሄማ በቃ ያገባ ሰው ነው ማለት ልጅ ያለው ልጅ አለኝ ነው። እዚህ ጋር ማሰር ማለት የቀለበት ጣት ላይ ማሰር ቀለበት ልጅ አለኝ ማለት ነው። ስለዚህ ልጅ አለኝ የማሳድጋቸው እናሳድግልን። እኔም ሀሰንም ተባብረን ቤኪም ተባብረን አላለችም ሀይሚዬ። እንዴ ሴት ልጅ ላንቺ አልሰጥም ከየት አምጥቼ ነው የምወልደው እኔ በምን አቅም ያላለ በጣም ያሳቀኝ ራስቸው የምር በጣም ያሳቀኝ part ልጅ አለ በቃ እንዴት አንተ መጀመሪያማ ክውን ያለው ደወለችለት በስነ ስርዓት ምናምን እና ያጠፋው ጥፋት አለ ምናምን አለችው። እሱ ደግሞ በጣም ነው የተጨነቀው ማርያምን ምናምን ብሎ በጣም ነው የደነገጠው። ከዛ ከመጣ በኋላም የሆነ ሁኔታዋ በጣም እያሳቀው ነበር። እሱ ራሱ የሆነ ሰዓት ላይ እች ልጅ አበደች እንዲህ በእንቅልፍ ልብሽ ነው የምታወሪው በይንቂ ምናምን እያላት ነበረ። ሀይሚ ደግሞ እንግዲህ ተንኮል ስታስብ እኮ ሌሊቱ ሙሉ አሉ ተኝታ በህልሟ ራሱ ህልም የሆነ ምንድን ነው prank ነው የምታስበው አሉ። Prank ምን ላደርግ ምናምን ስትል ነው አሉ ቀኑን ሙሉ የምትውለው። ከዛ የሌሊቱ የሚመጣባትና በሌሊትም እንቅልፍ ላይ ሆና prank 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 ነው የምትለው አሉ ነው እንግዲህ ወሬ አይደበቅ እና ሀይሚዬ መጣ ብሩክ አገኛት ምናምን አወራ ልጅ አለ ምናምን ብላ አጨናነች። ልጅ አብደሻል እንዴ ዛሬ አብድነሽ ምናምን እያላት ነበረና መጨረሻ ላይ ልጅ አለ የምን ልጅ ነው? እኔ በምን አቅሜ ነው ልጅ የምወልደው አላለም ወይ? እናንተ ልጆች በጣም በቃ ጨምራችኋል። ብሩኬ ራሱ መጨረሻ ላይ ተናደደ። እንዴ አንቺ የምርሽን ነው እንዴ ምናምን ብሎ ኮስተር ሲልባት እሷ ራሷን ቀለበት አዎ ያው እሷ ስታደርግ ታዲያ ለምንድን ነው ልቅ ያልካት ቀለበቱን? ይሄ አሁን ግን በዚህ ሁኔታ ላይ ስለ ቀለበት ማውራታቸው፣ ስለ ልጅ ማውራታቸው፣ ስለ ጓደኛ ማውራታቸው ምን ምን ይታያችኋል? እዚህ ጋር ምን እየሸተታችሁ ነው? የቻናል ቤተሰቦችን የሆነ ነገር እየተሰማኝ ነው፣ የሆነ ነገር እየሸተተኝ ነው። አልዋሻችሁም። እና ብቻ ባለፈው ቀለበት ያደረገላትን ልጅ አይታችኋላ። ከእናቱ ቀለበት እባክሽ ስጪኝ ብሎ ጠይቆ ከእናቱ አምጥቶ ቀለበት አርጎላት ነበረ ካስታወሳችሁ፣ ስምረትንና ሀሰንን prank ያደረጋቸው ቪዲዮ ላይ ማለት ነው። እና በእሷ ልጅ የሆነ ነገር ተሰምቷታል መሰለኝ ሀይሚዬ ማለት ነው። የምር ምሳሌ ያደረገችው ራሱ እሷን ነው። ምንድን ነው ያለችው?
ቀለበት አርገሃል፣ ቀለበት አስራል፣ እንደውም የወለድከው ባለፈው ቀለበት ካሰርክላት ልጅ ጋር ነው እያለችው ነው የነበረው። እና የሆነ ነገር ደበረሽ እንበል። ኧረ ልጅቷ ራሱ አልተመቸችኝም ነበር እንደዛ ስትለጣጠፍበት ማለት ነው። የምሬ ነው የምላችሁ። እኔ ስልሽ የሆነ ከሀይሚ ውጭ ቡራን ማየት ከባድ ነገር ነው እና እሷ ደግሞ ስትጠመጠምበት ነበር። ሀሰን ራሱ በጣም ተናዶ ነበር ሲያይተ ስምረት በጥፊ ልትላት ነው በጣም ስፈራ ነበረ እና በቃ የሆነ ብቻ ደስ የማይል ቪዲዮ ተፈጥሮ ነበር። ያን ያው እስከ መጨረሻው ተመልካችም ሀሰንም እንዲሁም ደግሞ ስምረትን prank እየተደረጉ ነበር። ምንም የሚያውቁት የምናውቀው ታሪክ አልነበረም። መጨረሻ ላይ ግን prank እንደሆነ ተናገሩ። ልጅቷን ሊቀጠቅጧት ነበረ ማለት ነው። እና ያንን ነው ምሳሌ ያደረገችው። እና ሀይሚዬ ተረጋጊ፣ ምንም የሚፈጠር ነገር የለም። የብሩክ ንግስት አንቺ ነሽ፣ አንቺና አንቺ ነሽ፣ አንቺና አንቺ ብቻ። ሌላ በመሀላችሁ ንፋስ ራሱ እንዳይገባ እኛ እንዴት እንደምንጸልይ ጠዋት ማታ እንዴት እንደምንጸልይላችሁ አልገባችሁም እናንተ። ስለዚህ ማንም ሰው አይገባም በመሀላችሁ። ቀለበቱም ያንቺ ነው፣ ልጁም ከአንቺ ጋር ነው የሚወለደው። በቃ አሰብኩት እኮ አንቺና ብሩክ የምትወልዷቸው ቆንጆ ቆንጆ ልጆች፣ መጀመሪያ ወንድ ሁለት ወንዱ ልጆች ቆንጆ ጸጉራቸው የሚያምር ቆንጆ ቆንጆ ልጆች ነው የምትወልዱት። ከዛ ደግሞ አንድ ሴት ትደግማላችሁ። በቃ ከዛ እያላችሁ ደግሞ ትቀጥላላችሁ። እኔ ይሄ ራሴ የኔ ምኞት ነው የምመኝላችሁ ለእናንተ ማለት ነውና ምኞት አይከለከልም። አሜን በሉ። የምር ይደርሳል። እኔ ከልቤ ነው የምመርቃችሁ እና ቀለበት ቢያረ እኔ የዛሬውን ቪዲዮ በጣም በጉጉት ስጠብቀው ነበረ። በነገራችን ላይ እንደውም ሁላ ሐዋሳ የሄዱ መስሎኝ ነበረ። ቀለበት ሳይ ደግሞ ደነገጥኩኝ። እነዚህ ልጆች አፈረጡት አፈራረጡት እንዴ ነገሩን ብዬ ደንግጬ ነበረ። ብቻ ግን ያው ሁሉም ነገር በጊዜው ነው የሚሆነው። አሁን ለቀለበትም መሯሯጥ የለም፣ ለትዳርም ለምንም ለምንም መሯሯጥ የለም። ሁሉም ነገር በጊዜው ቀስ እያለ ይደርሳል ብዬ ነው የማስበው። ና ሀይሚ በጣም ምርጥዬ ልጅ ነሽ። በዚሁ አጋጣሚ በእውነት ነው የምላችሁና ብሩክ በጣም በቃ ጨዋ፣ ምንም የማያውቅ በጣም ጥሩ ልብ ያለው ሰው ታውቃላችሁ። በእውነት ሀይሚ አኩርፋ ማለት ነው የሆነ በ prank ም ሰበብ እያሳበበች ታኮርፋለች። እናንተ ምንም ሳያረጋት ይሄ ልጅ እንዲህ ስንቴን አስጨነቀችው እንዴ! እሱ ደግሞ መጨረሻ ላይ የሆነ ነገር ይዤልሽ መጣው ቸኮሌት ነው ስለ እንዴ አልሰጥሽም ምናምን ብሎ ደግሞ አምጥቶ አብሮ እኩል የሚበሉት ነገርስ ሀይሚዬ ቸኮሌት ያው ታውቃላችሁ፣ አትጨክንም። በቸኮሌት የሚጨክን አንጀት የላትም። ቸኮሌቱን ተቀበላ እንግዲህ ፈገግ እያለች prank ኡን ረሳችው። ቀለበቱን ደግሞ ካላረኩ ብላ ከእሱ ጣት አውጥታ ከራሷ ጣት ላይ ያስቀመጠችውና በኋላ ላይ ሴት ልጅ ቀለበት አታረግም ብሎ አልቀማትም። ኧረ መቼ ነው ግን የምር እንደዚህ ቀለበት የምታረግላት ቡራ? እግዚአብሔርን ይህ ቀን በጣም ነው የምናፍቀው። በቃ የሆነ ሰዓት ላይ የሆነ ባልጠበቀችው ባልገመተችው ጊዜ የሆነ ቦታ ወስደሃት ምናምን አይኗ ጨፍነ ምናምን በቃ romantic የሆነ የሚያምር surprise የምር አልናፈቃችሁም? ይሄ ጊዜ የምሬን ነው የምላችሁ። እኔ ከልቤ በቃ የሀይሜን ቀን በቀን የሆነ ምን አዲስ ነገር አለ። እነሱ እኮ ቪዲዮ በለቀቁ ቁጥር ልደፋ ነው የምደርሰው እንዴት እንደምሮጥ እነሱን ለማየት። እና ያ ማለት ያው በቃ ለእነሱ መልካም ነገር ከመመኘት አንጻር ነውና እኔ በቃ አላቅ በጣም ረዥም ጉዞ ረዥም ህይወት ደስ የሚል life ነው በቃ በሁለታችሁ የምጠብቀው። እንግዲህ ክረምቱ እያለፈ ነው በነገራችን ላይ ሀይሚም ውጤት መጦላታል። ስለዚህ እንግዲህ አብረው ይሆናሉ ብዬ አስባለሁ። እንደውም ግቢ ትሄዳለች ብዬ አስቤ ነበረ። ምክንያቱም 12ኛ ክፍል ተፈትና ውጤት መጦላታል። ስለዚህ ሌላ ሀገር ሌላ ዩኒቨርሲቲ ትሄዳለች እና ከብሩክ ጋር ይራራቃሉ ብዬ አስቤ ነበር። ነገር ግን አሁን ላይ ያሉት ባለፈው ተናግረዋልና ከቡታጅራ ወደ አዲስ አበባ ሂደዋል። እዛም እንግዲህ መስቀልንም እዛ አዲስ አበባ እንደሚያሳልፉ ተመልሰው ወደ ቡታጅራ እንደማይሄዱ ሰምቻለሁ ማለት ነው። ግን ከዚህ በፊት እኮ ብዙ ልጆችን በቲክታክ ራሱ በዩቲዩብ ራሱ እየጠሯቸው ነበረ። እኛ ጋር መስቀልን ታከብራላችሁ፣ ጉራጌ አገር በጣም በቃ በደንብ በደማቁ ነው መስቀልን የሚከበር ሲሉ ነበረ እና እኔም ከቤተሰብ ጋር ምርጥ ጊዜ እዛ ያሳልፋሉ ብዬ አስቤ ነበረ። ነገር ግን አዲስ አበባ ላይ ነው የምናሳልፍ ብለዋል። ስለዚህ ሀይሚም ባለፈው እንደተናገረው ኤፍሬም አምልጦት የሆነ ነገር ተናግሮ ነበር ካስታወሳችሁና ሀይሚ ሌላ ሀገር፣ ሌላ አካባቢ፣ ሌላ ክልል ሂዳ እንዳትማር እዛው አዲስ አበባ ውስጥ ሁኔታዎችን ቦታዎችን እያመቻቹላት እንደነበረ እና ለእሷም እንዳልተነገራት እየነገረ ነበረ ኤፍሬም እና ስለዚህ እሷም አዲስ አበባ ነው የምትሆነው። ስለዚህ አይለያዩም። ደስ አይልም? ይሄ ራሱ በጣም ትልቅ ዜና ነው። በእውነት ነው የምላችሁ። በእርግጥ ቢለያዩም ለልብ ልብ ለልብ ከተገናኙ የትም ዓለም ቢሆኑ መገናኘታቸው አይቀርም፣ አብሮ መሆናቸው አይቀርም፣ ማውራታቸው አይቀርም። ግን ደግሞ ሲራራቁ ያው በመሀል የሚፈጠረው ነገር አይታወቅም። የህይወት ነገር ትላላችሁ። ብቻ አብረው በመሆናቸው እጅግ በጣም ነው ደስ ያለኝ። እነ ወንድሞቿ አብርሽ እንዲሁም ደግሞ ቤተሰቦቿ ራሱ ኤፍሬም ፈቅደዋል። በቃ ከቡራ ጋር ስትሆን ደስተኛ ትሆናለች። ጥሩ ስራ እየሰራች ነው። ከትምህርቷ ጎን ለጎን ዩቲዩቡን በደንብ እያሳደገችው ነው ያለችው። ስለዚህ ፈቅደውለት ለሱ ራሱ አምኖት መስጠቱ ለእነሱ ትልቅ ክብር ሊኖረው ይገባል ብዬ አስባለሁ። ብሩክ እሱም አደራውን ተወጥቶ እንግዲህ በሚችለው አቅም ከጎኗ ነው ያለው። እነ ሀሰንም አሉ፣ እነ ቤኪም አሉ። ግን ከማንም በላይ እንግዲህ በቅርቧ ያለው አሁን ላይ ብሩክ ነው ማለት ነው። ግን አንዳንዴም ከነ አብርሽ ጋር ከነ ሩታ ጋር ሄደሽ ብትሰሪ እኔ በጣም ደስ ይለኛል። በእውነት ነው የምላችሁ። አብርሽና ሩታ ከእህቶችሽ ከወንድሞችሽ ጋር ከወንድምሽ ሚስት ከወንድሞችሽ ጋር ስሪ። እነሱም ያው ጊዜ ይፈልጋሉ ብዬ ነው የማስበው። መጀመሪያ ካስታወሳችሁ ሀይሚ አልቅሳ ነው የመጣችሁ ወደ አዲስ አበባ ወንድሞቿ ናፍቀዋት ማለት ያኔ እንደውም ብሩክ ብዙም ትዝ አይላትም ነበረና አሁን ላይ ግን ወንድሞቿን ያው አትረሳም። በእርግጥ ግን በደንብ ብዙ ጊዜዋን እያሳለፈች ያለችው ከቡራ ጋር ነው። በጣም ደስ ይላል። ከመልካም ሰው ጋር መዋል መልካም ነገርን ነው እንድትይዙ መልካም ሰው እንድትሆኑ ነው የሚያደርጋችሁና ዱርዬ በቃ ዝም ብሎ ያልሆነ ቦታ ይዟት የሚሄድ፣ ያልሆነ ነገር እንዲሰሩ የሚገፋፋት፣ የሆነ ነገር የሚያደርግ ቢሆን እንኳን ቤተሰብ ይቅርና እኛም አንፈቅድም ነበረ። ግን እሷም የተመቻት በቃ ጥሩ ልብ አለው፣ ያልባሌ ቦታ አይውልም፣ ጥሩ ያልሆነ ነገር አያደርግም። በቻለው አቅም እንግዲህ ጥሩ ነው እየሆነላት ያለው። ለሴት ልጅ ትልቅ ክብር አለው። እንግዲህ ሙሉ ህይወቱን አውቀናል ብዬ እንኳን ሀይሚ ይቅርና እኛም አውቀናል፣ አይተናል። ምክንያቱም ልጅም እንደሌለው አይተናል፣ አውቀናል። ፍቅረኛም እንደሌለው አይተናል፣ አውቀናል። በቃ ስለዚህ እሷም የመጀመሪያዋ ይመስለኛል። ከዚህ በፊት እንግዲህ ሀይሚ የሆነ ሰው የአይን ፍቅር ይዟት ነበረ። ልጁ ያው አላገኘችውም። ፍቅሯን ሳትገልጽለት ጠፋ ጠፋ፣ ፍቅሯን በዛው ጠፋ። ስለዚህ ብሩክ የመጀመሪያዋ ይመስለኛል አብሮ ከሆኑ በፍቅር ከቀጠሉ ማለት ነው። እና ብሩኬም ያው እሷ የመጀመሪያው ትመስለኛለች ባልገምት፣ የመጨረሻዋ ትሆን። ዋናው ነገር የመጀመሪያ የሚሆን የምንም ብቻ መጨረሻዋ ትሆን አይደለም የሚባለው። እና ለእናንተ በጣም ትልቅና መልካም ነገር ነው የምመኝላችሁ። እዚህ ጋር ግን ሀይሚ በጣም ነው ያሳቀችኝ። ብሩክ ራሱ ገርሞት ነው እየሳቀ ያለው። ቸኮሌት ሲሰጣት ተኮሳትራ ልጅ አለ ሚስት አለ ትዳር አለ ምናምን ስትል የነበረች ልጅ፣ ቀለበት አስረሃል ምናምን ይሄ ምንድን ነው አስረዳን ምናምን ስትል የነበረች ልጅ ቸኮሌት አምጥቶ ሲሰጣት አልሳቀችም። እኔማ በደርዘን ነው ምልክልሽ ሀይሚዬ፣ እንደዚህ ቸኮሌት የምትወጂ ግን አትወፍሪም። ቸኮሌት እንደዚህ ጣፋጭ ነገር የሚበሉ ሰዎች ያው ይወፍራሉ ይባላል። አሁን ወፍራም ሰዎች ቸኮሌት ምናምን አይበሉ እንዳንወፍር እያሉ ግን እኔ የምለው አንቺ የምትበይውን ብሩክ ነው እንዴ የሚወጣው? እንዴ ብሩክ እየወፈረ ሄደ። አንቺ ምንድን ነው እንደዚህ የምትቀጭጭው? ቆይ ነው ወይስ እየሳሳ ነው እንዴ የሚሰጥሽ? ቆይ እኔ እኮ ገረመኝ እኮ የምሬን ነው የምላችሁ። እና ሀይሚዬ የምትበላው ነገር ሁሉ ብሩክ ሆድ ውስጥ ነው የሚገባ እና ብሩክ እየወፈረ መጣ፣ ቦርጭም እያወጣ መጣ። እሷ ግን ቀጫጭ። አይ ያምርባታል። እውነት ለመናገር ቅጥነቷ ውበቷ ነው። እና ውድ የቻናሌ ቤተሰቦች እስካሁን አይታችሁታል አደለ? ይህንን ቪዲዮ ደስ ብሏችኋል። ስለ እነሱ መልካም ነገር ሲወራ የምትወዱ ልጆች አላችሁ። ስለዚህ እኔም ደስ ስለሚሉኝ ደስታዬን ገልጫለሁ በዚህ መልኩና እናንተም አበረታቱኝ፣ subscribe አድርጉኝ። የምር ትንሽ ነው የቀረኝ ወደ 20K ስገባ ማለት ነው። ከዛ በኋላ subscribe አድርጉኝ እያልኩ አላስቸግራችሁም። በጣም ነው የምወዳችሁ። Bye bye።